እንደዚህ ብላ እዚህ ቤት
አሁን ነገሩ እሱ ቤት እንዳይመጣ እንዳትመጣ እንዳትመጣ ብለዋል ብለህ ነገር አንተ ጓደኛ ነው። አንተ እኮ ነው ያመጣኸው።
አንተ ቤት አትምጣ ማለት ቤት አትምጣ ማለት
አንተ እኮ ነው ያመጣኸው።
ተረጋጉ እስኪ ተረጋጉ። ሲጀመር
ውሃ አንተ በነፃ ነው እንደሚመጣው? ተገዝቶ እኮ ነው የሚመጣው በብር። ምን ነው እናንተ ነፃ ሂድ እስኪ አንተ ውሃ ሱቅ ሂድና ትጠጣለህ። ውሃ ነው እንደምታስከፍሉኝ በላቸው እስኪ። ለምን መጣ ሲጀመር ለምን መጣ?
እሷ ና ስላለችኝ ነው የመጣሁት።
መሄድ ትችላለህ። አሁን ከፈለክ መሄድ ትችላለህ።
እስከ ዛሬ እኮ እኔን በጣም ስገምተኝ ነበር ማለት ነው።
አንተን አልገመትኩም ነበር። የዛን ቀን በጣም የተናደድኩት የዛን ቀን እኔ የዛን ቀን ርቦኝ ጓደኛዬ ነው ብዬ ደውዬ መጣሁ።
ነገር ነው
እኔ ለሱ ስለው እሱ ደግሞ ጓደኛዬ
አንተ እኔ ደግሞ ጓደኛዬ ነው ብዬ ይዤው መጣሁ። ምሳዬን በላብኝ፣ ውሃዬን ጠጣብኝ። ይሄ የህፃን ልጅ ጨዋታ ነው።
የምን ኧረ እባክህ የህፃን ልጅ ጨዋታ ይላል።
ህፃን ህፃን ልጅ ነው አይደል እንዴ?
በጣም ትቀልዳለህ።
ውሃውን ስትጠጪበት ውሃዬን ጠጣችብኝ ብሎ ሊያለቅስና ህፃን ልጅ።
በጣም ትቀልዳለህ። ዛሬ ፈተና ነበራችሁ አይደል? ጠዋት
ነበረ ነው።
እና እንዴት ነበር?
ያው ትንሽ አዛ ነው፣ ምንም አይልም። አሪፍ።
ይከብዳል ወይስ ይቀላል?
ሀፋፍ ትንሽ ይከብዳል።
አጥንተሻል ማለት ነው።
አይ በጥነት።
እ?
አዎ።
እንደዛ ከሆነ ደፍነሻል ማለት ነው። በቃ እንደዛ ከሆነ አሪፍ ውጤት እንጠብቃለን።
እንደደፈንኩ አስበው።
አይ ጥሩ ነው።
እኔ የምልህ ከጓደኛ ጋር ምን ሆናችሁ ነው ባለፈው የተጣላችሁት?
ኧረ ተይ ስለሱ ባታታንሺብኝ፣
ማለት
ስለሱ ባታንሺብኝ ይሻላል።
ምን ሆናችሁ ምን ሆናችሁ ነው?
አይ በቃ የሆነ የሚደብር እንትን ነው። እኔን የሚደብረኝ ነገር ምናምን ስላደረገ ትንሽ ተጣላን እንጂ ሌላ ያን ያክል የሚከብድ ነገር አይደለም።
በቀላል ነገር ነው ማለት ነው የተጣላችሁት?
ቀላል ነገር ነው ባይባልም ያው የሚደብር ነገር አንቺን የሚደብርሽ ነገር አለ አይደል? ሰው አንዳንድ ጊዜ የሆነ የሚደብርሽን ነገር አንቺ የማትወጂውን ነገር ሲያደርግ ትንሽ ያስጠላል።
ምን አድርጎ?
ይደብራል። ባለፈው አሁን ማዘር እዛ ዘመድ ጋር ለቅሶ ምናምን ሄዳ ነበር። ቤት ማንም የለም። ከዛን ብር ደግሞ የለኝም ነበር እኔ እዚህ ኪሴ ውስጥ ያለውን አሰባሰቤ ምናምን ምሳ ገዛውና ለሁለት ሰው የሚሆን ምሳ ገዝቼ መጣሁ። ከዛን ደወልኩለት እንደደህና። ከዛን ና ምሳ እንብላ ምናምን ብዬ ጠራሁት። ጓደኛውን ይዞ አልመጣም። የሚደብረኝ የሆነ ጓደኛ አለው የሆነ ሳሚ የሚባል ልጅ፣ እሱን ይዞ መጥቶ እኛ ያዘዝነው ምሳ ሁለት ምሳ ነው ይዤ የመጣሁት እኔ። ከዛን ለሶስት ስንበላ ሳልጠግብ እስከ ማታ ሲርበኝ ነው ያልኩት። እስከ ማታ እኔ ምን ዕዳ አለብኝ ሰው ምሳ የሚበላብኝ?
እና ምግብ ተበላብኝ ብለህ ነው እንደዚህ ይጓዝ?
እንዴ ታዲያ እንዴ ሳይሆን ኧረ እንዳጠሪው የምር እንዳጠሪው።
ደውዬለታለሁ እየመጣ ነው። አይ ጠርቼዋለሁ።
ኧረ እንዳይመጣ እኔ ጋር።
እንደውም ደርሻለሁ
ሲጀመር በሱ ምክንያት ሲጀመር እሱ ራሱ እየደበረኝ ነው። ምንድን ነው እሱ?
አይ ደርሻለሁ ምናምን ስላለ እሱ መጥቶ እናወራለን።
ኧረ እንዳጠሪው የምር እንዳጠሪው የምር አንቺ አይደብርሽም እንዴ? የሆነ ምሳሽን ሰው ሲበላብሽ እኔ እኮ ለራሴ ይበቃኛል ብዬ ያልኩትን ነው ምሳ እንትን ያልኩት ማለት ነው። Just ለራሳችን ይበቃናል ብዬ ያሰብኩትን ይዤ መጣሁ። እሱ ደግሞ ከጓደኛ ሰው ሲጀመር እኮ ምሳ ሰዓት ሲደርስ አንቺ ወደ ቤት ነው የምትሄጂው። ይህ ሰው ፊት ስግጥ ብለሽ የሰው ምግብ በዚህ በተወደደ ኑሮ ደግሞ ምንድን ነው እሱ?
አዎ ምግብ ተበላ።
እና ደግሞ በዛ ላይ እኔ ውሃ ስገዛ እዚህ ይጠጣብኛል። የእሱን አፍ የምጠጣው እኔ ምን አለብኝ? እሱ የእሱን ትራፊ ምናምን እየጠጣሁ ሲጀመር የሰው ትንፋሽ ለሰው ራሱ ጥሩ አይደለም።
አይለመደውም፣ በቃ ያስተካከላል።
ኧረ ይደብራል የምር እንደዚህ። እሱ በእርግጥ ያን ጓደኛውን ከወደደ ከእሱ ጋር መሆን ይችላል፣ ወይ ደግሞ ከኔና ከእሱ መምረጥ ይችላል። እሱን መርጦ ከሄደ ወደ እሱ መሄድ ይችላል። ምንድን ነው እሱ? እንደዚህ ነገር ይደብራል።
ያወጣል።
እንዴት ነው ታዲያ አንቺ ምንድን ነው?
ፒሳ እንዴት ነህ?
ሰላም አለሽ?
እግዚአብሔር ይመስገን አለሁ።
አላችሁ
አለሁ። እግዚአብሔር ይመስገን ደህና ነኝ። ምንድን ነው እንደዚህ ያደባበራችሁ ነገር? እያወራኝ ነበር ቅድም እሱ።
ኧረ በእናትሽ በጣም ያስጠላል። የሚያደርገው ነገር በሙሉ በጣም ነው የሚደብረው።
አንተ ምንድን ነው የሚደብረው? ይሄ የሚደብር ነገር እኮ አይደለም።
ቆይ እስኪ ተረጋጋ።
አይደለም ይሄ ትክክል እኮ ነው ሲጀመር ለሰው
በጣም ይደብራል። አንቺ እንዴ ቅድምም ነግሬሻለሁ አይደል?
አወራት አይደል እንዴ ቅድም እሱ
በጣም የሚያስጠላ ነገር ነው። እስቲ አስቢው፣ አንቺ friend ሊሆነሽ ጓደኛሞች ሆነሽ እንደዚህ ውሃ ጠጣብኝ እንጀራ በላብኝ ብለሽ እስቲ አይደብርም?
በጣም ነው
በጣም ነው የሚደብረው።
ውሃ አንተ በነፃ ነው እንደሚመጣው? ተገዝቶ እኮ ነው የሚመጣው በብር። ምን ነው እናንተ ነፃ ሂድ እስኪ አንተ ውሃ ሱቅ ሂድና ትጠጣለህ።
ምንም ሆነ ምንም ይምጣ ምንም ይምጣ
ውሃ ነው እንደምታስከፍሉኝ በላቸው እስኪ።
እንዴ ጓደኛሞች አይደላችሁ እንዴ እናንተ?
ምንም ነገር ይምጣ።
እንዴ ጓደኛ ታዲያ እንትን ነው እንዴ?
ሌላም ነገር
ኧረ በእናትሽ ሰው ሲሰማ እራሱ እኮ በጣም ነው የሚደብረው።
እህል ተበላብኝ
ኧረ ለምን ሲደብር ለምን?
በጣም ይደብራል። ደግሞ እኮ ስለ ልጁ ለእሱ ያለውን ነገር ስላላየሽ ነው። እሱ ያኛው ልጅ ማለት ነው በጣም ነው ለእሱ የሚያስበው።
ኧረ እባክህ ምንድን ነው ለእኔ የሚያስብል?
እሱ ደግሞ አይወደኝም።
አንቺ
ካሰብልኝ በቃ እኔ ጋር ያምጣ። ሲጀምር አልፈልጉም። ሰው እኮ ለሰው ካሰብክ እኮ አንተ ሰው ጋር አትሄድም።
እኔም እንደተረዳሁት ታውቂያለሽ፣ ሲጀመር እሱ ችግሩ ከዛኛው ጋር ሳይሆን ከኔ ጋር ነው ችግሩ።
ሰው ከወደድክ ማለት ነው።
ጭራሽ
ለእኔ
ሲጀመር ከአንተ ጋር እሺ፣ እንደዛ ብለህ ካሰብክ ለምን መጣ?
ከአንተ ጋር ምን ችግር አለ?
ሲጀመር ለምን መጣ? እንደዛ ብለህ መሄድ ትችላለህ።
እሷ ና ስላለችኝ ነው የመጣሁት። ሲጀመር ራሱ እሷ ና ስላለችኝ ነው እንጂ የመጣሁት።
አሁንም ከፈለክ መሄድ ትችላለህ።
ተረጋጉ እስኪ ተረጋጉ። ሲጀመር አሁንም እየተጣላችሁ
እሷ ነች እኮ ና ብላ ያስመጣችኝ እንጂ እኔ መምጣት አልፈልግም። ሲጀመር በጣም የምትገርም ሰው ናት።
ራሱ
ሲጀመር ይኸውልሽ ስንት ዓመት የቆየን ጓደኞች ነን እኔ እና እሱ ማለት ነው
ያው እኮ እንደዛ ነው የማውቀው።
እኮ። አንቺ እንዴ አንድ ሰው ይሄ እኮ በጣም በጣም ግራ የሚያጋባ እንዴ። ልጁ ደግሞ አብዛኛውን አይመጣም እኮ፣ ከስንት አንድ ቀን ነው። አብዛኛውን ከእሱ ጋር የምውለው እኔ ነኝ። Share የምናደርገው ብዙ ነገር ከኔ ጋር ነው። በእርግጥ አንዱ ሁለት ቀን መጥቶ የሆነ ነገር አድርጓል። በቃ ልጁ ሲጀመር ሰው ቤት መሄድ አይወድም ልጁ ሲጀመር ራሱ። ውሃ በላብኝ አንቺ እንዴ ሰው ጉርሻ ምን ያህል እንደሚጎርስ ምናምን ብሎ ይሄ ልጅ እኮ እኔንም በቃ ያኔ ስንጠቀም በጣም ብዙ ጊዜ እኔን ነው እየታዘበኝ ነበር ማለት ነው። እየታዘበኝ ነበር ያለው ማለት ነው።
እሱ ሳይሆን እኮ አንቺ አሁን ሰው ቤት ሄደሽ ሰው የገዛው ምሳ በብር የገዛሁት እዛ ጋር እኔ አይደለም እኔ እንዴ መሰለሽ እኔ ሁለቴ የሚጎርሰው እሱ አንዴ ነው የሚሆነው።
መብላት እኮ ልክ ሆኖ አይደለም፣ ግን ይሄን ያክል አንተን ማበሳጨት አልነበረበትም።
እኔ ሳልጠግብ እሱ ጨርሶ ማለት ነው። ሲጀመር
አሁንም እኮ ትክክል እንደሆነ ነው የሚያውቀው።
አይ ጓደኛሞች እስከሆናችሁ ድረስ አብሮ መብላት መጠጣት ያን ያክል
ትክክል ነው። ሲጀመር ይሄ እኔ idea ነው። ምንድን ነው
ሲጀመር ሰው የሚባል አይገመትም።
normal
እኔ አሁን እሱ ይበል እንጂ ልጁ እንዴት በላ እከሌ እንዴት በላ ብትይኝ እኔ የማውቀው ጉዳይ የለም።
እኮ። ሲጀመር ጓደኛሞች መሀል እንደዚህ ያን ነገር
ኧረ በእናትህ እኔ ሳስበው ራሱ አብረን ያሳለፍነው ነገር እንደዚህ አይነት አስተሳሰብ ካለማ እንደዚህ አይነት ሀሳብ ካለ እኔ ከኔ ጋር መቼም ልኖር ራሱ አልችልም።
ሲጀመር እሱን ከመረጥ ከእሱ ጋር መሆን ትችላለህ። እኔ ጋር ለማምጣት ትችላለህ። እኔ ጋር ሲጀመር አትምጣ፣ አልኑር። አንተ እሱን ከመረጥ እሱ ጋር መሄድ ትችላለህ። አልኑር ሲጀመር
እመርጣለሁ እንዴ የሚሻለው አንተ እንዴ ሰው የሚበላውንና የሚጠጣውን እንዴት ልገምት ትችላለህ?
ኧረ በተራ ነገር ይሄን ያክል አትጨቃጨቁ ሰዎች።
እስከ ዛሬ እኮ እኔንም በጣም ስገምተኝ ነበር ማለት ነው።
አንተን አልገመትኩም ነበር። የዛን ግን በጣም የተናደድኩት የዛን ቀን እኔ የዛን ቀን ርቦኝ ጓደኛዬ ነው ብዬ ደውዬ መጣሁ።
ያው ነው እኔና እሱ ብናለያይ ምን ይሄ ምን ያናድዳል? ይሄ ምን የሚያናድድ ነገር ነው?
እኔ ለሱ ስደውል እሱ ደግሞ ጓደኛውን አንካቶ ይመጣል።
አንተ እኔ ደግሞ ጓደኛዬ ነው ብዬ ይዤው መጣሁ።
ሌላ ቦታ ይዞ ይሄዳል። ለኔ ጓደኛ አይደለም እሱ፣ ለኔ ጓደኛ አይደለም እሱ።
ለምን ምን ችግር አለ? ምን ችግር አለ? እኔ እኮ አንተን እንደ ራሴ አይቼ ነው አይደል እንዴ? ደግሞ ውሃ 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 ማለት እኮ ይሄ ተራ ነገር እኮ ነው። ልጁን የዛን ግዛ ብትለው እኮ አይደለም ደርዘን ሊገዛል
ለራሱ ይግዛ በቃ። እኔ እኮ እኔ ጋር አይምጣ በቃ። ከፈለክ አንተም ከሱ ጋር እኔ ጋር አትድረስ።
ለሱ። ይሄንን ይኸውልህ ባለፈውም ነግሬሃለሁ። ይሄንን መንገር ያለብህ ለሱ ነው እንጂ ለእኔ አይደለም። እኔ ይሄንን ምን ብዬ ለሱ ይሄን ነገር ምሳዬን በላብኝ፣ ውሃዬን ጠጣብኝ።
እኔ ሲጀምር የታውቄ ነው ለሱ የምነግረው የታውቄ ነው ሲጀመር። መጀመሪያም እኮ እንዴት መሰለሽ እኔ እና እሱ ጓደኛ ለብዙ ዓመት ቆይተናል። ከየት እንዳመጣው አላውቅም። ዝም ብሎ አንጋቶ አንጋቶ አንዳንድ ጊዜ ስንገናኝ ይዞት ይመጣል።
አንቺ በእኔ ቦታ ሆነሽ እስቲ አስቢ። አንድን ሰው
አንተ ለምን አስገባኸው? ማለት በአንተና በሱ መሀል ሶስተኛ ሰው ለምን አመጣክስ? ያውም እሱ የማይመቸውን ሰው
መጀመሪያ እንደሚመቸው እኮ act አድርጎ አያውቅም እኮ ልጁ እኮ ያኛው እኮ ለእሱ ያለው አስተሳሰብ እኮ በጣም ነው የሚገርምሽ።
የታውቆኝ ነው ለእኔ እኮ ጥሩ አስተሳሰብ የሚኖረው
ይመቸኛል፣ ያሳዝነኛል። የምር ያው በቃ
ይቀራረባሉ ማለት ከእሱ ጋር።
የታውቄው።
ስልሽ ይህን መሀል ባይሆን ይቀራረባሉ።
እኔ ሲጀመር እሱ ነው ይዞት የመጣው።
አይ እሱ የማይወደው ከሆነ እሱ ቤት ማምጣት አልነበረብህም።
አንተ እኮ ሰው የሚደብርህን ነገር እንትን ማለት ትችላለህ።
እሺ አይደለም ይሄ እኮ ይኸውልሽ አታምጣ ሌላ ጉዳይ ነው። ምሳዬን በላብኝ፣ ውሃዬን ጠጣብኝ፣ ይሄ የህፃን ልጅ ጨዋታ እኮ ነው።
አዎ የምን ኧረ እባክህ የህፃን ልጅ ጨዋታ ይላል እንዴ?
ምግብ በእርግጥ
ህፃን ልጅ ነው አይደል እንዴ? ውሃውን አንስቴ ስትጠጭበት ውሃዬን ጠጣችብኝ ብሎ ሊያለቅስና ሊነጫነጭ የሚችለው ህፃን ልጅ ነው።
በጣም ትቀልዳለህ፣ በጣም ትቀልዳለህ። ይላል እንዴ? በነፃ የሚመጣ ነገር የት አለ? በዚህ በተወደደ ኑሮ ደግሞ
አታምጣብኝ ሌላ ነገር ነው። በቃ ይህንን ልጅ ላይ አልፈልግም፣ በቃ አንተ ከኔ ጋር ስትሆን አታምጣው ማለት ይችላል። ይሄ መብቱ ነው። ግን ለምን ምሳዬን በላብኝ፣ ለምን ውሃዬን በላብኝ፣ ይሄ ሌላ ታሪክ።
አንተን ያበሳጨ የልጁ መምጣት ነው የምግቡ መበላት
አንደኛ በፊትም የልጁ መምጣት ይደብረኛል፣ አይመቸኝም።
እሱን እኮ ነው
በፊት ራሱ ከበፊቱ ራሱ ከዛ የዛን ቀን ደግሞ እኔ እዛ ሲጀመር እዚህ ቤት ሲመጣ እኔ የሚደብረኝ ምን አለ?
ነግሮኝ ደግሞ አያውቅም። እንደዚህ ይሄ ልጅ ይደብረኛል፣ ይሄ ልጅ እንደዚህ ይለኛል ብሎኝ አያውቅም። ሲጀምር ይደብረኛል ብለህ ታውቃለህ? ነግረኝ ታውቃለህ?
እኔ አንተን ይደብራል ብዬ ነው አንተ በቃ የሆነ ነገር እኮ ይደብራል።
አሁን አይደብረኝም ስነግረኝ ለእሱ ነገሩ አሁንም ቢሆን እኔ በጣም ልነግረው አልችልም።
ሲጀመር የታወቀ ነው የምነግርህ። ሲጀመር ከሁሉም ቤቴ ራሱ እንኳን እሱ አንተ ራሱ ቤቴ ድርሽ ባትል ደስ ይለኛል።
እንደዚህ እንደዚህ ያለውን ብዬ አልነግረውም። ምሳዬን በላብኝ አይደል? እኔ አሁንም እሷ ስላለችኝ ነው እንጂ አልመጣም። ይኸው እሷ ስላለችኝ ነው የመጣሁት።
በቃ እሷ እንደዛ ውጭ ያገኛታል። ከፈለክ ምንድን ነው
አሁን ራሱ ይኸው ትረጂዋለሽ እኮ ልጁ ይሄ ችግሩ ከኔ ጋር እንደሆነ እኮ ትረጂ
ከአንተ ጋር አንተና
ነው። ከአንተ ጋር ቢሆን እኮ ከዚህ በፊት ትጣሉ
ከኔ ጋር ከሆነ
እኔ የሚደብረኝ ነገር እያደረገ እንዴት ነው ከእሱ ጋር እንትን የምለው?
ነበረ። ከአንተ ጋር ሆኖ አይደለም።
እኔ የሚደብረኝ ነገር
አታምጣው ነው በቃ አታምጣው፣ አታምጣው እኮ በቂ ምክንያት ነው። በቃ ሰው እንዴ በምግብ ይገመታል? በእናትህ ይሄ እኮ አንተ እኮ ቢተርፍ ተርፎ ትደፋው አይደል እንዴ?
ልድፋው፣ እሱ ከሚበላ ልድፋው።
ተርፎ ትደፋው አይደል? አንተ የዚህን ያህል ክፋት እንዴ ምንድን ነው? ምን
እንዴ መሰለሽ አንቺ ማወቅ ያለብሽ ሰው ሁሉ መልኩ እንደሚለያይ የሚደብረው ነገር አለ፣ ደስ የሚለው ነገር አለ። አንዳንድ ሰው ደግሞ እንዴትሽ ማይመችሽ ሰው አለ። ያ ማይመችሽ ሰው ደግሞ መጥቶ ምግብሽን ሲበላብሽ በጣም ነው የሚያስጠላው። እዛ ጋር ለሱ እኔ እኮ ለሱ አዝኜ እንጂ ለራሴ አንድ ይዤ መምጣት እችላለሁ። ግን እሱም አብሮን እንብላ ምናምን ብዬ ጓደኛዬ ነው ብዬ ሁለት ምግብ አዝዤ ይዤ ስመጣ እሱ ደግሞ ጓደኛውን አንካቶ ይዞ ይመጣል። ስለዚህ እኔ ይደብረኛል። ከፈለገ እሱን ከመረጠ ከእሱ ጋር መሄድ ይችላል። ባለፈውም እኔ ሂድ ብዬዋለሁ። ሲጀመር አንቺ ነሽ እንጂ ያመጣሽው እኔ እንዲመጣ እራሱ አልፈልግም። እሱ ራሱ እሱን የሚመርጥ ከሆነ ማለት ነው።
አሁን ራሱ አስተሳሰቡ ነው።
አይ እዚህ ጋር ምርጫ ምናምን ምን አመጣው? ልጁን የምጠላው ከሆነ እኮ እናንተ
አይደለም የምጠላ ከሆነ እሱ ለሱ የሚወግን ከሆነ
እኔ እኮ የምልሽ እሱን እኮ ነው የምልሽ።
ሲጀመር ልጁን የምጠላበት ምክንያት ምንድን ነው?
በቃ እንዲሁ አይመቸኝም፣ ይደብረኛል።
እንዲሁ ከመሬት ተነስቶ ያስጠላል።
ሰው ከመሬት ተነስቶ ሊያስጠላ አይችልም። እኔ ደግሞ ይኸውልሽ እየገባኝ ያለው ነገር ልጁ እሱን ሳይሆን በጆርኔ እኔን እየተናገረ ነው እየመሰለ ያለብኝ።
ይደብረኛል። እንደፈለክ ማሰብ ትችላለህ። እንደፈለክ ማሰብ ትችላለህ።
አንተ ከራስህ ጋር ለምን ታገናኘዋለህ?
እንደፈለክ ማሰብ ትችላለህ።
ሲጀመር
አይደለም አንደኛ ልጁ ከኔ ጋር ነው የመጣው አስቢ።
መብት ነው። እንደፈለክ አስብ።
እና ደግሞ ያን ያህል ቅርርብ የላቸውም የሚባል ነገር አይደለም። አንቺ እኮ ሰውን ከመንገድ ራሱ አንስተሽ ና ብላ ና እንደዚህ አድርግ ልትይ ትችያለሽ አይደል?
አዎ
ያኛው ልጅ ደግሞ ለእሱ ምርጥ በቃ positive feeling ነው ያለው ለእሱ። ይሄ ግን እንደዚህ ሲያስብ ደግሞ እንደገና ደግሞ የሚለው ሄዳ ንገረው እንደዚህ ብላ እዚህ ቤት እንዳይመጣ ብላ እንደዚህ ብላ እንደዚህ ብላ ንገረው።
አሁን ነገሩ እሱ ቤት እንዳይመጣ እንዳትመጣ እንዳመጣ ብለዋል ብለህ ነገር አንተ ጓደኛ ነው።
ምን አገባኝ?
አንተ እኮ ነው ያመጣኸው።
አንተ ቤቴ አትምጣ ማለት የምችለው ቤቴ አትምጣ ማለት መብት ነው አንተ እንጂ እኔ እንዴት ሰው ቤቴ አትምጣ ብለዋል ማለት አልችልም።
አንተ እኮ ነው ያመጣኸው። ምንድን ነው እንዴ ነው የሚያስበው? ሄሮ ለራስህ ነው ያመጣኸው።
አንተንም ማለት
ሲጀመር እኔ ቤት ይዘው እንዳመጣ ድጋሜ ከፈለክ እሱ ካልመጣ እኔ ባልመጣ እንኳን አንተም መቅረት ትችላለህ። መብትህ ነው።
እኔ የማየው ቀርቻ እሷ ነች ያስመጣችኝ።
ለምን እሱ ይቅር ምናምን ጓደኛሞች አይደላችሁ እንዴ?
ሲጀመር እሷ ነች።
ጓደኛ ነን፣ ግን እሱ እንዲመጣ እንዳይመጣ ይንገረው፣ እንዳይመጣ ይንገረው።
እና ገና ትናንት በመጣ ሰው ምክንያት
እኔ ልነግረው አልችልም።
እሱ ነው ይዞት መጀመሪያ እንኳን እሱ ነው ይዞት የመጣው።
እኔ እንዲህ ነው እንዲህ ነው እንዲህ ነው ልል አልችልም። አንቺ ስላልሽኝ ነው እንጂ አሁንም የመጣሁት እኔ ሲጀመር አልመጣም ነበር።
አትምጣ
ለረጅም ጊዜ የቆየ ጓደኝነት በዚህ ተራ ምክንያት
ተይው እባክሽን፣ በቃ ተይው፣ እንደፈለገው
አይደለም።
ኧረ ና ቁጭ በል እንዴ!
መሆን ይችላል።
ተይው፣ ጥርግ ይበል፣ ጥርግ ይበል፣ ተይው። ባለፈውም ሂድ ብያለሁ፣ ለራስህ የመጣው እንጂ እኔ ሂድ ብያለሁ። ሲጀመር አንቺ እኔ የሚደብረኝ ነገር እያደረገ ምን ዕዳ አለብኝ? እኔ ለምንድን ነው ሲጀመር እኔ ለሰው ብዬ ሲጀመር ምጫ ነው እየደበረኝ አንድ ነገር ምን ዕዳ አለብኝ?
ምንድን ነው አንተ ይሄን ያክል አበዛኸው። አንተ
ማብዛት አይደለም። አንቺ እኮ እንዴ ምን ዕዳ አለብኝ?
እንደ ጓደኛ አይደል እንዴ? የፈለገው ሰው ቢያመጣ ሲጀመር እንደ ራሱ ስላሰበ አይደል እንዴ ሰው ይዞብህ የመጣው ራሱ።
አይደለም የራሱ ጉዳይ።